ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞች ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌ subscribe ያላደረጋችሁ subscribe አድርጉ። ቪዲዮ ሲረዝምባችሁ በማፍጠኛ እዩ። ሶስት ቪዲዮ ካያችሁ በኋላ ካልተፈታ ምናልባት ማለት ነው፣ አልተፈታም ካላችሁ ስር ህልሞቻችሁን ማስቀመጣችሁን እንዳትረሱ። አልተፈታም ብቻ ካላችሁ ያው ድጋሚ ልፈልግ ነው ህልሙን። ስለዚህ እዛው ከስር ላይ አስቀምጡልኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። Like ማድረጋችሁን ግን እንዳትረሱ። ብሩክ ሰላም መቅዲ፣ የኔ አልፈታሽልኝም። ምነው አንደኛ ትንሽ ልጅ ይመስለኛል፣ ፍራሽ ላይ ተኝቶ የማጫውተው ይመስለኛል። ከዛ ደግሞ እዛው ፍራሽ ላይ የወንድሜ ልጅ ይመስለኛል፣ ትልቅ ነው እሱ ሞቷል ይላሉ። መልኩ ተሸፍኖ ሬሳው በነጭ አንሶላ ፍራሹ ላይ ተኝቷል። በጣም አለቅሳለሁ። ደረቴን እየመታው እኔ ነኝ ለዚያ ያበቃሁት፣ ተጠያቂው እኔ ነኝ እያልኩኝ ሳለቅስ አባቱ እያለቅስም እኔ በትዝብት ሲያየኝ ቤተሰቦቹ አያለቅሱም፣ እኔ ዝም ብለው ያዩኛል። ምንድን ነው? ሁለተኛ የልጄ አባት ይመስለኛል። እኔ ከምኖርበት ቤት ጎን ተከራይቶ የሚኖር ይመስለኛል። እኔ ከሌላ ቦታ የምመጣ ይመስለኛል። ከዛ አጠራውና ከዚያ በነጭ ባሊ ግማሽ አፈር የሞላው አትክልት የተተከለበት አየውልህ፣ ይሄን ላንተ ነው ስለው እሺ ይለኛል። ያለንበት ሰፈር በጣም ያምራል። አትክልት ለመትከል የተዘጋጀ ቦታ አለ አጠገባችን። ከዛ ወደ እሱ ቤት ሳይ ቀይ ሴት ጋር አይን ለአይን ተገጣጠምን። እኔ ሳያት ደበረኝና እሷ ወደ እሱ ቤት ገባች። እሱ ከኔ ጋር እንደቆመ እኔ ስለደበረኝ ትቼው ለመሄድ ስጀምር ነቃው። ምንድነው መቅዲ አብዛብሽ ስለፈታሽልኝ ይቅርታ፣ ስላልፈታሽልኝ ነው። እሺ፣ አንደኛ ፍራሽ ጸጋ ነው፣ ቆንጆ ነው። ህፃን ልጅ ማየት መንፈስ ቅዱስን ሲሳይ ነው የሚያመላክተው። በጣም ቆንጆ ነው። ያልሞተ ሰው ነው ሞቶ ያየሽው። እሱ ሞቷል ይላሉ ነው። ያልሞተ ሰው ነው ሞቷል የሚሉት አይደል? ስለዚህ ያልሞተ ሰው ለዛ ሰው ጥጋብ ነው የሚያመላክተው። አንቺ ለቅሶ ደስታ ነው የሚያመላክተው። በህይወት ያለ ሰው ከሆነ ማለት ነው። ሞቷል የተባለ ያንን ነው የሚያመላክትሽ። ለቅሶ ደስታ ነው። በጣም ቆንጆ ነው። የምትደሰችበት ነገር እንዳለ ነው የሚያመላክትሽ። ሌላኛው የልጅ አባት ተከራይቶ የሚኖር ይመስለኛል። እሺ፣ አፈሩ አትክልት አለው አይደል? የተተከለበት መትከያ ነው። አፈር ብቻውን ከሆነ ትንሽ ጥሩ አይደለም፣ ግን አበባም ከሆነ በሰዎች ዘንድ ጥሩ አመለካከት ስላንቺ እንዳላቸው የሚያመላክትሽ ነው። ቆንጆ ነው። ሩ አየለ ሰላም መቅዴ፣ ሰላም ስለምትፈችልኝ አመሰግናለሁ። አባቴ ወንበር ላይ ቁጭ ብሎ እያሳየኝ ልጄ ለምን ይህንን ትሰሪያለሽ ብሎ ያለቅሳል። እኔም እያለቀስኩኝ እባክህ አባቴ ያላንተ ማን አለኝ፣ አንተ እኮ ሁሉ ነገሬ ነህ እለዋለሁ። እሱ ብር ይሰጠኛል። እሺ፣ ወንበር ስልጣንን ሹመትን ነው የሚያመላክተው። በጣም ቆንጆ ነው። ያው ማልቀሱም ደግሞ ደስታን ነው የሚያመላክተው። በአንቺ የሚደሰትበት ነገር እንዳለ ነው የሚያመላክትሽ፣ ደስታ ነው። አንቺም እንደዛው እኔም እያለቀስኩኝ ያልሽው ለቅሶ ማልቀስ በአጠቃላይ መደሰት ነው፣ የምትደሰትበት ነገር እንዳለ የሚያመላክታቸው። ብር ደግሞ ብር ነው፣ ሲሳይ ነው። አንቺ የምታገኘው ነገር እንዳለ የሚያመላክትሽ ነው። በጣም ቆንጆ ነው። ሚራን ሰላም መቅዲ፣ ሰላም። በህልም በአሰሪ ጓሮ የነበርኩ አሰሪ ልጅ ሚስት ጋር እያለው ቤቱ ውጭ ውስጡ ጨለማ ነበር። ከዛ አሰሪዬ ትልቁ ልጄ ማብራት ሊሰሩ ሲሞክሩ እኔ ህፃን ልጁን ይዤ አያለው። ማዳሜ ትልቅ እንጨት ይዛ ልትመታኝ ስታባረኝ ማየት ምን ይሆን መቅዲ? አመሰግናለሁ። ያው አልመታችሽም አይደል? ግን ያው ተጠንቀቂ። ምት ህመም ነበረ። ያው አመልጠሻል አይደል? አልተመታሽም። ብትመች ኖሮ ህመም ነው። ጸሎት አድርጊ በደንብ። ጨለማ ጥሩ ያልሆነ ጊዜያትን ነው የሚያመላክተው። በአጠቃላይ መጸለይ ይኖርብሻል። ውስጡም ውጩም እንደዛ ሆኖ ነው ያየሽው። አንቺ ህፃን ልጅ ይዘሽ ማየትሽ ግን መንፈስ ቅዱስን ሲሳይ ነው። በጣም ጸሎት አድርጊ፣ እንደዛ አድርጊ። አርሴማ ሰላም ሺ ይብዛ መቅዲያ አሜን። በህልም ቤታችን ግብዣ ያለ ይመስለኛል። እኔ ከውጪ ወደ ቤት ፈገግ ብዬ ስገባ የተለዩት ባሌ ቤተሰብ፣ ሌሎች ሰዎች አሉ። አባቱ ከተቀመጡበት ተነስተው በአክብሮት ጉንጭ ለጉንጭ እየተሳሳምን ሰላም እላቸዋለሁ። የሆነ የማላውቃት ሴትዮ እናቱ ትመስለኛለች። እጄን ዘርግቼ ሰላም ስላት እሷ ግን በጥላቻ ዓይን በግድ ስላት ትለኛለች። እሱ ደግሞ የሆነ ጥግ ላይ ለብቻው ተቀምጧል። እኔ ተደብቄ አየዋለሁ። እሱም ሲያየኝ እንዳገባ እንዳላወቅበት ከጣቱ ላይ ቀለበቱ አውጥቶ ይደብቀዋል። ቀለበቱ የተጎራበጠ ቀለበት ነው። እኔ ደግሞ ለምን ታወጣዋለህ አድርገው ብዬ የእሱ ሳይሆን ሌላ የተስተካከለ ልሙጥ ቀለበት አደርግለታለሁ። ምን ይሆን? ቢረዝምም አትለፊኝ። እሺ፣ ፈገግታ ትንሽ ሳቅ ምናምን ትንሽ ጥሩ አይደለም። በህልም ማዘን ነው። ትንሽ ማዘንን ነው የሚያመላክተው። መሳም ተላልፎ መሰጠት መካድ እንዳይሆን መጠንቀቅ ያስፈልጋል። ሌላኛው ደግሞ ያው በዛ በኩል ያለ የሆነ ትንሽ እንትን ያለ ነገር ሊኖር ስለሚችል ያው እንትን ማድረግ ነው። ሌላኛው የቀለበት የተጎራበጠ ቀለበት ነው። እኔ ደግሞ ለምን ታወጣዋለህ እለዋለሁ። ያው ቀለበት ልጅ ነው። ቀለበት ልጅ ነው። እዚህ ጋ ያልሽኝ ግን አልገባኝም። እሱ ደግሞ የሆነ ጥግ ላይ ለብቻው ተቀምጦ እኔ ተደብቄ አየዋለሁ። እሱም ሲያየኝ እንዳገባ እንዳላውቅበት ከጣቱ ላይ ቀለበት አውጥቶ ይደብቀዋል። ቀለበቱ የተጎራበጠ ቀለበት ነው። እኔ ደግሞ ለምን ታወጣዋለህ አድርገው ብዬ የእሱ ሳይሆን ሌላ የተስተካከለ ልሙጥ ቀለበት አደርግለታለሁ። ልጅ ነው ቀለበት ልጅን ነው የሚያመላክተው፣ ወንድ ልጅን ማለት ነው። ያንቺ ካንቺ የተደበቀ ነገር ሊኖር ይችላል። ያው ግን ልጅን ነው የሚያመላክትሽ፣ ወንድ ልጅን። ክብር ሰላም መቅዲ፣ ከዚህ ቀደም አልፈሽኛል። በአሁኑ ተስፋ አለኝ። አንደኛ ቤተክርስቲያን በር ላይ ቆሜ እያለቀስኩ ጸልያለሁ። ከዛም ከውስጥ የጓደኛዬ እህቶች አንዷ የሞተች አንዷ በህይወት አለች። እናም ከቅጥሩ እንደወጡ የሞተችው እንደኔ ከአጠገቤ ሆና ወደ ቤተክርስቲያን ዞራ ታለቅሳለች እና ባነንኩ። ለቅሶ ደስታ ነው። ካስታወስሽ ቤተክርስቲያን ብትሄጂ መልካም ነው። ታቦቱ ጠርቶሻል። የምትደሰችበት ነገር እንዳለ ነው የሚያመላክትሽ። ያው የሞቱ ሰዎችም ሲቀርቡን ጥሩ ነው። መልካም ነገር ወደኛ ሊመጣ እንደሆነ የሚያመላክተን ነው። ደግሞ ያው ዝክር ከቻለ ዝክር ቢዘክር ይላል ጥሩ ነው። ያንን ነው። ሁለተኛ የጀርባ የጉዞ ቦርሳ ይጠፋብኛል እና ፈልጌ ሳጣው ጓደኛዬ እንደወሰደችብኝ ይሰማኛል። ልቀበላት እየፈለግኩኝ ትመጣለች፣ ግን ቦርሳውን አልያዘችም። ነቃው። እሺ፣ የጀርባ ቦርሳ ያው እንትን ነው፣ አንደኛ ኃላፊነትንም ያመላክታል። ሁለተኛም ደግሞ ጥሩ ስኬቶችን መልካም ነገሮችን ነው የሚያመላክተው። ሌላኛውም ደግሞ ወንድ ልጅን የሚያመላክተው ማለት ባልንም ያመላክታል ማለት ነው። እና ሲጠፋ ማየትሽ ትንሽ ጥሩ አይደለም። ጸሎት አድርጊ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ ደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። መልካም ጊዜ።